Hi፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ዲቪ ስትሞሉ እጅግ በጣም ጠቃሚና ወሳኝ ከሚባሉት መረጃዎች መካከል አንዱና ቀዳሚ የሆነውን የፎቶን ጉዳይ ይዤላችሁ መጥቻለሁኝ። ዲቪ ስትሞሉ እጅግ በጣም ወሳኝና ምናልባትም የማለፍ ያለማለፋችሁን ዕጣ ፈንታ ከሚወስኑት መረጃዎች መካከል የፎቶ መረጃ እጅግ በጣም ቀዳሚውና ወሳኙ ነው። እሱ ምንድን ነው? ዲቪ ወይም የዲቪ ፕሮግራም በራሱ የሚያስቀምጣቸው የፎቶ መስፈርቶች አሉ። እነዚህን መስፈርቶች የማያሟላ ከሆነ ፎቶአችሁ መጀመሪያና መጀመሪያ የሚታየው የፎቶ requirement ስለሆነ ፎቶአችሁ requirement ኣቸውን ካላሟላ ቀጥታ disqualify ወይም reject ትደረጋላችሁ ማለት ነው። ስለዚህ እጅግ በጣም ትኩረትን ከሚሹ የዲቪ information ኖች መካከል ፎቶ ቀዳሚው ነው ማለት ነው። ስለዚህም ነው ዛሬ በዚህ ቪዲዮ የመጣሁላችሁ። ስለዚህ ለዲቪ ፕሮግራም የምታስገቡት ፎቶ ምን መምሰል እንዳለበት ሁሉንም መረጃ በዝርዝር አሳያችኋለሁ። በዚህ ቪዲዮ መጨረሻ ላይ የትም ሳትሄዱ በራሳችሁ ስልክ የተነሳችሁትን ፎቶ እንዴት በቀላሉ ለዲቪ ወደሚሆን ፎቶ እንዴት በቀላሉ በተለያዩ website ኦች አማካኝነት መቀየር እንደምትችሉ አሳያችኋለሁኝ። ቪዲዮውን እስከ መጨረሻው ተከታተሉት። ስለዚህ ቀጥታ ወደ ጉዳዩ ገብቻለሁኝ። ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ወደ ጉዳዩ ገብቻለሁ። የመጀመሪያው እንደምትመለከቱት እዚህ ጋር ለፎቶ የሚሆኑና የማይሆኑ የተለያዩ የፎቶ አነሳስ አይነቶች አሉ። እዚህ ጋር እንደምንመለከተው ሰውየው ሙሉ በሙሉ ፊቱ ይታያል። አይኑ፣ ጆሮቹ በደንብ ይታያሉ። ከጀርባ ያለው background ደግሞ እንደዚሁ ነጭ ነው። ነገር ግን ተቀባይነት የሌላቸው የፎቶ አይነቶች የትኞቹ ናቸው ብለን ብንመለከት ይሄኛውን ፎቶ ስትመለከቱ ትንሽ ደብዘዝ ያለ ነው ማለት ነው። ስለዚህ ይሄ ፎቶ ተቀባይነት የለውም። በሁለተኛ ደረጃ ያለውን ደግሞ ይሄንን ስንመለከት ትንሽ color ኡ blurred የሆነ ነው ወይም overexposed ነው። Lighting ኡ brightness ኡ balance አይደለም። ስለዚህ ይሄን ፎቶም ተቀባይነት የለውም ማለት ነው። እዚህ ጋር የህፃኗን ስንመለከት ደግሞ ሙሉ በሙሉ frame ውስጥ fit አድርጓል። የእሷ ፊት እንደዚሁ ስንመለከት ደግሞ background ኡ ነጭ ነው። ስለዚህ ተቀባይነት አለው ማለት ነው። እዚህ ጋር ይህንን ፎቶ ስንመለከት ደግሞ የሰውየው ፎቶ መሀል ላይ ሆኖ background ኡም ነጭ ነው እንደምንመለከተው። ነገር ግን ወደዚህ ጋር ወደ ቀኝ በኩል ስንመለከት shadow አለ ወይም የራሱ ጥላ ይታያል። ስለዚህ ይሄ ፎቶ ተቀባይነት የለውም ማለት ነው። ሌላኛው ደግሞ የ size እና የ position ነው። የ size እና የ position ን ስንመለከት ደግሞ መሀል ላይ ሙሉ በሙሉ fit ማድረግ አለበት፣ ከላይም የተወሰነ space መኖር አለበት ማለት ነው። ይህንን ፎቶ ስንመለከት ሙሉ በሙሉ ወደ ካሜራው ቀረብ ብሎ ከአንገት በላይ ብቻ ነው የሚታየው። ይሄም ለዲቪ ሎተሪ ፎቶ ተመራጭ አያደርገውም ወይም reject እንድትደረጉ ያደርጋል ማለት ነው፣ እንደዚህ አይነት የፎቶ አነሳስ። ሌላኛውን ፎቶ ስንመለከት ይሄኛውን ነው። ይሄኛው ወደ አንድ direction ብቻ ወደ አንድ ጥግ በጣም ስለተጠጋች በሌላ በጥግ በኩል ያለው space ሰፋ ብሎ ይታያል። ስለዚህ ይሄም ተቀባይነት የለውም፣ reject ያስደርጋል ማለት ነው። ይሄንን ስንመለከት ደግሞ ከካሜራው ሙሉ በሙሉ ርቃለች፣ ጭንቅላቷ አነስ ብሏል። ስለዚህ ይሄም reject ያስደርጋል ማለት ነው። ይሄንን ስንመለከት ደግሞ እዚህ ጋር ጭንቅላቷ በላይ በኩል የተወሰነ ተቆርጧል፣ እዚህ አካባቢ እንደምንመለከተው ማለት ነው። ስለዚህ ይሄም reject ያስደርጋል ማለት ነው። ሌላኛው resolution፣ የ print size እና quality ነው። እዚህ ጋር እንደምንመለከተው ይሄ quality ው ጥርት ያለ ነው፣ በደንብ ይታያል። Background ኡም ነጭ ነው፣ ተቀባይነት አለው ማለት ነው። ይህንን ስንመለከት ደግሞ blurred ሆኗል። እንደምትመለከቱት ፊቷ ግልጽ አይደለም። ስለዚህ ይሄም reject ያስደርጋል ማለት ነው። ይሄንን ስንመለከት ደግሞ ፊቷ ንጹህ ነው፣ ነገር ግን background ላይ የራሷ shadow አለ። ስለዚህ ይህም reject ያስደርጋል ማለት ነው። ይህንን ፎቶ ስንመለከት ደግሞ ጥርት ያለ ነው፣ background ኡም ጥሩ ነው። ነገር ግን እዚህ ጋር size ኡ ትክክል አይደለም። 1.77 ነው ወደ ላይ ቁመቱ 1.77 ኢንች ነው። ወደዚህ ደግሞ ስፋቱ ደግሞ 1.38 ኢንች ነው። ይሄም reject ያስደርጋል ማለት ነው። ስለዚህ size ኡ ምን መሆን አለበት የሚለውን በኋላ አሳያችኋለሁ ማለት ነው። ሌላኛው ደግሞ የ digital change ወይም effect ኦችን edition ኦችን የምንጠቀም ከሆነ እዚህ ጋር ይሄንን ፎቶ እንደምትመለከቱት ወደ ጭንቅላቱ አካባቢ ለማጅ የሆነ editor edit ስላደረገው ጭንቅላቱ አካባቢ ትንሽ ተበላሽቷል ማለት ነው። ጥሩ አይደለም። ስለዚህ ይሄ reject ያስደርጋል ማለት ነው። ሌላኛው የእጅ ስንመለከት በጣም በ expert Edit የተደረገ ስለሆነ በጣም የሚያምር ነው። ስለዚህ ተቀባይነት አለው። እንደምትመለከቱት የ frame ኡ መሀል ላይ በትክክል fit አድርጎ ከላይም space አለው። Background ኡም ነጭ ነው፣ ቆንጆ ነው። ስለዚህ ተቀባይነት አለው ማለት ነው። ሌላኛው የዚህን ሰውዬ ስትመለከቱት ደግሞ ወደ ላይ እንደዚህ ሾጣጣ ነው። ያ ማለት edit ስለተደረገ ትንሽ digital effect ኦች ስላሉበት አበላሽቶታል ማለት ነው። ይህንን ደግሞ ስንመለከት አይኗ ውስጥ የሆነ ሳንቲም ሳንቲም የሚመስሉ light ኦች አሉ። ይሄም ተቀባይነት እንዳይኖረው ያደርጋል። እዚህ ጋም ደግሞ ጆሮዋም አይታይም። ስለዚህም ተቀባይነት እንዳይኖረው ያደርጋል ማለት ነው። እዚህ ጋር ስንመለከት ደግሞ በጣም ብዙ effect ኦች አሉበት። የእሷ ፊት ግልጽ አይደለም። ስለዚህ ይሄም ተቀባይነት አይኖረውም ማለት ነው፣ እንደዚህ አይነት የፎቶ አነሳስ። ስለዚህ ብዙዎቻችሁ በስልክ የምትነሱ ሰዎች እንደዚህ አይነት ፎቶ ለመነሳት probability ው high ስለሆነ ጥንቃቄ ብታደርጉ ይመከራል ማለት ነው። ሌላኛው ደግሞ pose እና expression፣ የልጅቷ ፊት እዚህ ጋር አሁን በትክክል መሀል ላይ fit አድርጓል። Edition ኑም ቆንጆ ነው። ስለዚህ ተቀባይነት አለው ማለት ነው። ይሄንን ፎቶ ስንመለከት ደግሞ የሰውየው ፊት focus ኡ ካሜራው ላይ ሳይሆን ትንሽ ዝቅ ብሎ አቀርቅሯል እና ይሄም ፎቶ ተቀባይነት የለውም ማለት ነው። እዚህ ጋር የዚችን ፎቶ ስንመለከት ደግሞ አፏን ከፍታ እየሳቀች ነው። Expression ኗ ልክ አይደለም። ስለዚህ እንደዚህ አይነት የፎቶ አነሳስ ትርጉም አይኖሩም፣ disqualify ያስደርጋቸዋል ማለት ነው። ይህንን ደግሞ ስንመለከት background ኡ ነጭ ነው፣ ከአንገት በላይ በደንብ ይታያል። ነገር ግን ደግሞ ወደ ጎን እንደዛ ስላለ አንድ ጆሮ አይታይም። ስለዚህ ይሄም ፎቶ ተቀባይነት የለውም ማለት ነው። እዚህ ጋር ስንመለከት ደግሞ ስቃለች፣ አንድ ጆሮዋንም ደብቃለች። በተጨማሪ ደግሞ ከጀርባ የራሷ የሆነ shadow ይታያል። ስለዚህ ይሄም ችግር አለበት፣ disqualify ያስደርጋል ማለት ነው። የዚችን ደግሞ ስንመለከት አይኗን ጨፍናለች፣ already የተኛ ሰው ትመስላለች። ስለዚህ ይሄም ፎቶ ተቀባይነት የለውም፣ disqualify ያስደርጋል ወይም ለ rejection ይዳርጋል ማለት ነው። ሌላኛው ደግሞ ሂጃብ እና ሌሎች ሌሎች ነገሮች የምትጠቀሙ በተለይ ሴት እህቶቻችን እንደዚህ አይነት ፎቶ ብትነሱ ይመከራል፣ ተቀባይነት አለው ማለት ነው። ሂጃቡን በትክክል ለብሳ ፊቷ በሙሉ ይታያል። ፊቷ ላይ ምንም የተሸፈነ part የለም። ስለዚህ ይሄ ተቀባይነት አለው ማለት ነው። ይሄኛውም ፎቶ እንደምትመለከቱት ተቀባይነት አለው። ይህንን ስንመለከት ደግሞ glass አድርጋለች፣ ወደ ጭንቅላቷ አድርጋ ከአይኗ ላይ ባታደርግም የ eye glass ኡ ወደ ፀጉሩ ላይ ስላለ ተቀባይነት የለውም ማለት ነው። የዚችን ደግሞ ሂጃብ ስንመለከት የፊቷን ግማሽ ሸፍኖታል። ስለዚህ ይህም ተቀባይነት የለውም ማለት ነው። እዚህ ጋር ስንመለከት ደግሞ እንደዚሁ glass eye glass አድርጓል። ይህም ተቀባይነት የለውም ማለት ነው። እዚህ ጋር ደግሞ scarf አድርጋለች። ይሄ scarf ም የአንገቷን የተወሰነ part ስለሸፈነ ተቀባይነት የለውም ማለት ነው። ሌላኛው ደግሞ እዚህ ጋር ስንመለከት ኮፍያ አድርጓል። እንደዚህ ኮፍያ ማድረግም እንደዚሁ disqualify ያስደርጋል ማለት ነው። እዚህ ጋር የመጨረሻው ይሄንን ስንመለከት ደግሞ የአይኗ part ሙሉ በሙሉ በፀጉሯ ተሸፍኗል። እንደዚህ አይነት የፎቶ አነሳስም DV lottery ላይ disqualify ወይም ለ rejection ይዳርጋል ማለት ነው። ሌላኛው ወሳኙና እጅግ በጣም ትኩረትን የሚሻው ነገር የ background ጉዳይ ነው። Background ነጭ ነው፣ ሙሉ በሙሉ ነጭ ነው መሆን ያለበት። የዚችን ስትመለከቱ ነጭ ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት የዚህ ሰውዬ background ነጭ ቢሆንም ከጀርባ texture አለው። እዚህ ጋር ደግሞ smooth አይደለም፣ መስመር መስመር አለ እዚህ አካባቢ እንደምትመለከቱት ማለት ነው። ስለዚህ ይሄም ለ rejection ይዳርጋል ማለት ነው። እዚህ ጋርም እንደምትመለከቱት የዚህ ሰውዬ background blue ነው። እኔ እዚህ ጋር ያዘጋጀሁላችሁ አንድ ፎቶ አለ እዚህ ጋር እንደምትመለከቱት ማለት ነው። Background ኡ blue ነው። በኋላ እንዴት እንደምንቀይር አሳያችኋለሁ ማለት ነው መጨረሻ ላይ። እና እዚህ ጋር ደግሞ ይሄንን ስትመለከቱ ደግሞ እንደዚሁ መስኮት ላይ ነው እየተነሳችው እና ከጀርባ መኪና ይታያል፣ ሌላ ሌላ ነገር ይታያል። Background ዷ smooth እና ነጭ የሆነ አይደለም፣ ተቀባይነት የለውም ማለት ነው። የዚህን ሰውዬ ስትመለከቱ ደግሞ ሙሉ በሙሉ background ኡ ነጭ ነው፣ ተቀባይነት አለው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት background ኡ ላይ የሆነ ዊልቸር የሚመስል ወይም የወንበር ራስጌ የሚመስል ነገር አለ እና ይሄም ተቀባይነት አለው ማለት ነው። ያ ማለት ሰውየው አካል ጉዳተኛ ሆኖ ዊልቸር ላይ ቁጭ ብሎ እንደተነሳ consider ስለሚደረግ ተቀባይነት አለው ማለት ነው። ስለዚህ እንደዚህ አይነት የፎቶ አነሳስ መነሳት ትችላላችሁ። ሌላኛው ልጆቻችሁን፣ ህፃናቶቻችሁን ፎቶ ስታስነሱ በደንብ በደንብ ጥንቃቄ ማድረግ አለባችሁ። ልጆችን እንዴት ትመዘግባላችሁ፣ እንዴት ፎቶቸውን ታስገባላችሁ የሚለው በሌላ ቪዲዮ ሰርቼላችኋለሁኝ። ይህንን ካርድ ነክታችሁ ቀጥታ መመልከት ትችላላችሁ። ነገር ግን ህፃናትን ፎቶ ስታስነሱ ሙሉ በሙሉ እንደዚህ መሆን አለበት ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት በትክክል frame ውስጥ ቁጭ ብሎ ሙሉ መታየት ያለበት ዋናው አካሉ ይታያል ማለት ነው። እዚህ ጋር እንደምትመለከቱት ህፃኑ ወደ ሌላ ቦታ እያየ ነው። የፊት expression ኑም ትክክል አይደለም። ስለዚህ እንደዚህ አይነት የፎቶ አነሳስ ትክክል አይደለም ማለት ነው። እዚህ ጋር የዚችን ስንመለከት ቆንጆ ነው፣ ተቀባይነት አለው። እዚህ ጋር ደግሞ እንደምንመለከተው የፊቷ expression ልክ አይደለም። ምላሷን ሙሉ በሙሉ ተፍታለች። ይሄ ትክክል አይደለም ማለት ነው። እዚህ ጋር ደግሞ ይሄኛው በጣም በጣም ትክክል ነው። የዚችን ደግሞ ስንመለከት እዚህ ጋር አፏን ሙሉ በሙሉ በሁለት እጆቿ ሸፍናለች። ይሄ ትክክል አይደለም። እዚህ ጋር ደግሞ የፊቱ የልጁ ፊት እንደምትመለከቱት blurred ሆኗል። በዛ ላይ አፉን ከፍቷል። ትክክል አይደለም ማለት ነው። የዚህን ህፃን ደግሞ ስትመለከቱ አፉ ላይ መጫወቻ ወይም ሌላ ነገር የሚመስል ነገር አለ። ስለዚህ ይሄም ተቀባይነት የለውም ማለት ነው። የመጨረሻው ይሄንን ስንመለከት እናቱ ላይ ሆኖ ነው ፎቶ የተነሳው ወይም ራሷ ይዛ ነው ፎቶ ውስጥ ገብታ ነው የተነሳችው እና እንደዚህ አይነት የፎቶ አነሳስም እንደዚሁ ጥቅም የለውም ማለት ነው፣ ወይም ለ rejection ይዳርጋል ማለት ነው። ስለዚህ ፎቶ ምንድን ነው፣ እንዴት ነው መምሰል ያለበት የሚለውን ስንመለከት እዚህ ጋር already criteria አለ። አንድ የመጀመሪያው JPG format መሆን አለበት። ሌላኛው ደግሞ ከ240 ኪሎ ባይት እና ከዛ በታች መሆን አለበት። እዚህ ጋር ደግሞ የ dimension ኑን ስንመለከት ደግሞ በ600 በ600 pixel መሆን አለበት ማለት ነው። በሚሊሜትር የምንለካ ከሆነ 51 በ51 ነው መሆን ያለበት። በኢንች የምንለካ ከሆነ ደግሞ 2 ኢንች በ2 ኢንች መሆን አለበት ማለት ነው። ስለዚህ ይሄንን እንዴት በራሳችሁ ስልክ ከተነሳችሁ በኋላ ወደዚህ format ለ DV lottery necessary ወደሆነ format እንዴት እንደምትቀይሩ አሁን በቀላሉ አሳያችኋለሁ ማለት ነው። እንደምትመለከቱት እዚህ ጋር አንድ ፎቶ አዘጋጅቻለሁኝ። Size ኡ እንደምትመለከቱት እዚህ ጋር property ላይ ልግባና ላሳያችሁ። እዚህ ጋር እንደምትመለከቱት እንግዲህ ወደ 6.43 ሜጋባይት ነው። Dimension ኑም እንደዚሁ ትልቅ ነው ማለት። ስለዚህ ይህንን ፎቶ እንዴት በቀላሉ ለ DV ወደሚሆን ፎቶ እንደምቀይር አሳያችኋለሁ ማለት ነው። መጀመሪያ background ኡን መቀየር ይሆናል ማለት ነው። እንደምትመለከቱት background ኡ blue ነው። ስለዚህ ይሄንን background ኡን እቀይራለሁ ማለት ነው በቀላሉ። ስለዚህ ምን ታደርጋላችሁ? አዲስ tab ትከፍቱና እዚህ ጋር የ search bar ኡ ላይ ከመጣችሁ በኋላ remove.bg ትላላችሁ። Enter ታደርጋላችሁ ማለት ነው። እንደምትመለከቱት ሪሙቭ ባክግራውንድ ፍሮም ኢሜጅ ፎር ፍሪ የምትለው እሷ ናት። እሷን አንድ ጊዜ click ታደርጋላችሁ። እዚህ ጋር እንደምትመለከቱት upload image ይላል። ስለዚህ እሷን አንድ ጊዜ እጫናለሁ ማለት ነው። አንድ ጊዜ ከተጫንኩ በኋላ የኔን ፎቶ ወደ አስቀመጥኩበት ቀጥታ ይወስደኛል፣ ወይ እናንተ browse አድርጋችሁ መውሰድ ትችላላችሁ። ከዛ open ብዬ ከፍታለሁ ማለት ነው። እንደምትመለከቱት background ኡን clean እያደረገልኝ ነው ማለት ነው። ትንሽ ትጠብቃላችሁ። እንደምትመለከቱት እንግዲህ background ኡን አስወግዶታል ማለት ነው። ስለዚህ እዚህ ጋር background የምትለው ላይ መጥቼ ነጭ አደርገዋለሁ ማለት ነው። Color ከምትለው እዚህ ጋር ገብቼ ይችን click አደርግና ነጭ መርጣለሁ ማለት ነው። ከዛ done እላለሁ ማለት ነው። አሁን እንግዲህ ሙሉ በሙሉ background ኡን በነጭ አድርጎ ይሞላልኛል ማለት ነው። ከዛ ይሄንን download የምትለውን click ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ክቡራን የቻናላችን ቤተሰቦች ይሄው ሙሉ በሙሉ background ኡን ቀይሮ download አድርጎልኛል ማለት ነው። አሁን አልጨረስንም። እንደምትመለከቱት already download አድርጎታል። ስለዚህ አሁን resize ማድረግ ይኖርብናል ማለት ነው። ምክንያቱም dimension ኑ ትክክል ስላልሆነ። ስለዚህ አሁን dimension ኑን 600 pixel በ600 pixel ለማድረግ ደግሞ ሌላ አይነት website ትጠቀማላችሁ ማለት ነው። Biteable.com የሚባል አንድ website ላይ ትገባላችሁ። እዚህ ጋር መጀመሪያ ላይ የሚመጣላችሁን link ትመርጣላችሁ። ከዛ እሷን ከመረጣችሁ በኋላ እንደምትመለከቱት free image and photo resizer ይላል። ወደ ታች ትንሽ drag ታደርጋላችሁ። ከዛ upload የምትላለች እሷን አንድ ጊዜ ትጫናላችሁ። ከዛ background ኡን የቀየራችሁትን image ትመርጡለታላችሁ ማለት ነው እንደምትመለከቱት። ከዛ open ትላላችሁ። Open ካላችሁ በኋላ አሁን እዚህ ጋር width ኡን 600 አድርጌ ያስገባለሁ ማለት ነው። ከዛ height ኡን ደግሞ 600 አድርጌ ያስገባለሁ ማለት ነው። አሁንም እንደምትመለከቱት ክቡራን የቻናላችን ቤተሰቦች ሙሉ በሙሉ ቆንጆ አድርጎ ቆርጦልኛል ማለት ነው። ስለዚህ download የምትለውን አሁንም እነካለው ማለት ነው። ይኸው እንደምትመለከቱት download አድርጎ ጨርሷታል። ስለዚህ እዚህ ጋር እንደዚህ አድርጌ መክፈት እችላለሁ ማለት ነው።
ስለዚህ አሁን አንድ ስራ ብቻ ነው የሚቀረው የመጨረሻ ማለት ነው። እሱ ምንድን ነው? የ file size ኡን መቀነስ ነው ማለት ነው። ፋይሉን ለመቀነስ ከፈለጋችሁ አሁንም ሌላ website ትጠቀማላችሁ። Image Resizer ይባላል። Resizer የሚል መጥቶልኛል። እሱን አንድ ጊዜ ትጫናላችሁ። ከዛ መጀመሪያ ላይ የሚመጣላችሁን link እሱን Image Resizer የምትለውን አንድ ጊዜ ትመርጣላችሁ ማለት ነው። አንድ ጊዜ ከመረጣችሁ በኋላ ቅድም የቆረጣችሁትን image select image የምትለው ቦታ ላይ ታስገባላችሁ ማለት ነው። እንደምትመለከቱት እዚህ ጋር ሶስትን ያመጣልኝ። ስለዚህ እኔ 600 በ600 የምትለው በ biteable.com crop ያደረግኳትን መርጣለሁ ማለት ነው። ስለዚህ የ file size ኡን ብቻ አንድ ጊዜ እዚህ ጋር ታች ጋር ትመጡና target file size የምትለው ላይ 240 ብላችሁ ትጽፋላችሁ ማለት ነው። ሌላውን ምንም አትነኩም። ስለዚህ 240 ብላችሁ ከጻፋችሁ በኋላ resize image የምትለውን አንድ ጊዜ ትጫናላችሁ ማለት ነው። ትንሽ ትጠብቁታላችሁ። Process አድርጎ ከጨረሰ በኋላ download image የምትለውን ትነካላችሁ። ከዛ ትንሽ ትታገሳላችሁ። እንደምትመለከቱት already download አድርጎ ጨርሶታል ማለት ነው። Click ስታደርጉት ይሄው እንደዚህ አድርጎ ቆንጆ አድርጎ ያወጣላችኋል ማለት ነው። ስለዚህ ይሄንን image መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ሁሉንም እንትኖቹን ያሟላ ነው። ስለዚህ test ማድረግም ትችላላችሁ። አሁን እዚህ ጋር እንደምትመለከቱት ማለት ነው test ማድረግ ትችላላችሁ። Photo tool የሚል አለ። እሱን click ታደርጉና አንድ ጊዜ ትጫኑና እዚህ ጋር example ኡ እዚህ ጋር አለ። Choose photo የምትለው ላይ ከሄዳችሁ በኋላ ይችን ትመርጡለታላችሁ ማለት ነው። Open ትላላችሁ። ይሄው እንደምትመለከቱት "Your photo does not need cropping" ይላል ማለት ነው። ያ ማለት ሙሉ በሙሉ ብቁ ነው ማለት ነው ለዲቪ ሎተሪ ለመጠቀም። ስለዚህ በእንደዚህ አይነት መልኩ በቀላሉ ፎቶአችሁን ማዘጋጀት እንደምትችሉ አሳይቻችኋለሁኝ። ሌላው ደግሞ የዲቪ ሎተሪ አሞላልን በዚህ ቪዲዮ ሁሉንም process ኡን አሳይቻችኋለሁኝ እና ብዙ እንደተጠቀማችሁበት ተስፋ አደርጋለሁኝ። ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውንም like ያድርጉ። ስለተከታተላችሁኝ አመሰግናለሁ።